بسم الله الرحمن الرحيم.
ድምፃችን ይሰማል ከዳር እስከ ዳር፣ እንዲህ እንደ ዛሬ ክንዳችን ሲያብር ድምፃችን ይሰማል ከዳር እስከ ዳር። ምን ብትጨክንበት ከእቅፍ አርቃ፣ ባታየው እንደ ልጅ ባታቅፈው አጥብቃ፣ አገር እንድትጸና ማዕበሉን ተሻግራ፣ ሕይወቱን ገብሯል ለእናቱ እየራራ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን፣ የአላህ ሱብሓነሁ ወተዓላ ስጦታ ሆነና ይኸው በሳምንቱ ቅዳሜ ለመገናኘት በቅተናል። አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። ከሌለ አስገኝቶ መልሶ የሚወስደን እሱ ነውና፣ ሳምባን ፈጥሮ አየር የፈጠረልን ጌታ፣ ጥምን ፈጥሮ ውሃን የፈጠረልን ጌታ፣ መራብን ፈጥሮ ምግብን የሰጠን ጌታ አላህ ሱብሓነሁ ወተዓላ የተመሰገነ ይሁን። አልሐምዱሊላህ ረብል ዓለሚን። አመስግነን አመስግነን አንጠግብም ወላሂ። ለዚህ ስላበቃን ሰዎች ብዙዎቹ አለን እያሉ ሳይኖሩ ቀርተዋልና እንግዲህ እናንተም ባላችሁበት ሁሉ ሰላም ትሆናላችሁ ብለን ተስፋ እናደርጋለን። ካልሆነም ሰላማችሁን አላህ ሱብሓነሁ ወተዓላ ይደራርብላችሁ፣ ከዚህ በላይ አድርገው ሁላችሁም በያላችሁበት አላህ ይጠብቃችሁ። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ዛሬም እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። አልሐምዱሊላህ ረብል ዓለሚን። ሁሌም እንደምናደርገው ጥረት ከተጀመረ አመት አልፎታል። በዚህ ባሳለፍነው ከ12 ወራት በላይ የተለያዩ እንግዶችን እየጋበዝን እያመጣን ከእናንተ ጋር እያገናኘናቸው የግል ተሞክሯቸውን፣ በህይወታቸው ያሳለፉትን ነገር፣ በተለይ በ First Hijrah ውስጥ የሄዱባቸውን መንገዶች በሙሉ እያካፈሉን ነው። ሁሉንም እናመሰግናለን። ምክንያቱም እያንዳንዱ ሰው የየራሱ የሆነ የሄደበት መንገድ አለ እና ከእያንዳንዱ ሰው የምንማረው ነገር ይኖራል። መጨረሻ ላይም እንደ አንድ እጅ እንሆንና ኢንሻአላህ ለአንዱ የምንሰራ እንሆናለን ማለት ነው። እንግዲህ ኢንሻአላህ መሐመድ ዘይን አብዱልከሪም ይባላል። ከቀደምቶቹ አንዱ ነው። First Hijrah ን ከመሰረቱት፣ የ First Hijrah የጀርባ አጥንት ከሆኑት ከምንወዳቸው ወንድሞቻችን መካከል አንዱ ነው። ወንድማችን ብዙ ተሞክሮ አለው በ First Hijrah ም እንዲሁም በግል ህይወቱም። አልሐምዱሊላህ ረብል ዓለሚን፣ ለዚህ ቀን አላህ ስላበቃንም አላህ እናመሰግነዋለን። እንግዲህ ኢንሻአላህ በቀጥታ ወደ ቃለ ምልልሱ ልሂድ፣ ምክንያቱም ሰዓቱም ሳናስበው ሄዶብናልና ብዙ የምንማማራቸው ነገሮች ስለሚኖሩ እንግዳዬን በቀጥታ ወደዚህ ወደ መድረኩ አምጥቼ ከእናንተ ጋር እንግዲህ አስተዋውቀዋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ መሐመድ ዘይን።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ፣ እንኳን ወደ First Hijrah ስቱዲዮ መጣ። መቼም እንግዲህ አሁን ያለንበት ጊዜ ኮሮናም ጊዜ ነው፣ የቤተሰብም ጉዳይ አለ፣ ሌሎችም የዱንያ መሯሯጥ አለ። እነዛን ሁሉ ነገሮች ወደ ጎን አድርገህ ቃለ ምልልስ ለማድረግ የህይወት ተሞክሮህን ለማካፈል እዚህ ድረስ ስለተገኘ በ First Hijrah እና እንዲሁም በተመልካቾቻችን ስም ከልብ ከልብ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ማሻአላህ። መሐመድ ዘይን፣ በጣም ብዙ የምናወራው ነገር ይኖራል። በጣም ብዙ፣ እኔ እንጃ አንዳንዴ እንደውም የቱ ጋር ሄጄ ምን ላንሳ እላለሁ። አንዳንዴ በጣም ብዙ አመታትም ነው ያሳለፍነው፣ ያደረግናቸውን በጣም ብዙ ነገሮች ናቸው። እስኪ ከ First Hijrah እንጀምር። አንተ ከመስራቾቹ አንዱ ነህና First Hijrah እንዴት ተመሰረተ? ምን ነበር ምክንያቱ?
First Hijrah የተመሰረተው ከኛ በፊት ነው እና የሆነ ሰው ወደ አኼራ ሄደና በዛን ጊዜ ሁሉም ነው እስላምም ክርስቲያንም አንድ ላይ ነው። ብዙ በቃ ዲኑም የታወቀ ነገር አልነበረም በዘመኑ። እና በዛ መካከል አንድ ሰው ወደ አኼራ ሄደ፣ ሙስሊም ነው። ይሄ ሰው በዚህም በዛም ብሎ በክርስቲያኖቹ እንትን ተቀበረ፣ በክርስቲያኖቹ ሁኔታ።
መቃብር።
አዎ። ከዛ በኋላ ያሉት እስላሞች እንዴት ነው ይሄ ነገር፣ የኛ ዕጣ ፋንታ እንዴት ነው በሚል ሁሉም ነገር ቆም ብሎ ማሰብ ጀመረ። ከዛ በኋላ እንግዲህ እስኪ ለስጋ አንድ ነገር እናድርግ አሉና ቁጭ ብሎ ተመካከሩና ይህንን First Hijrah ሰየሙት። I think ሌላ ስም ነበረው First Hijrah ሳይሆን።
ከዛ እነ ጀበል ነበሩ እንደሚመሩት፣ አሁን ሀገር ቤት ገብተዋል። እና በዛ አይነት ሁኔታ ነው ለብዙ ጊዜ ቆዩ። ከዛ በኋላ ወደ First Hijrah እንትን አለ እና በዚሁ አይነት ነው የቀጠለው እንግዲህ እስከ ዛሬ ድረስ።
ማሻአላህ ማሻአላህ፣ ጀዛከላህ ኸይር። ግን ምናልባት አንተም በነበርክበት ሰዓት አሁን እነዚህ አይነት ችግሮች ነበሩ። አሁን የልጁ መሞት ይሄን ነገር ሊፈጥር ችሏል። ሌሎች ችግሮችስ መሰናክሎች ገጥመዋል በዛን ጊዜ?
First Hijrah ውስጥ?
አዎ፣ ይሄ ሲመሰረትም ከነበረ ሁኔታ ጋር ሌሎች የገጠሙ ችግሮች ነበሩ ከተመሰረተም በኋላ ማለት ነው።
እኔ እስከማውቀው እኛ maybe እኔ እንኳን እዚህ አካባቢ ከገባ ወደ አንድ 20 ዓመት ይሆነኛል። በዛ መካከል ግን ያየሁትን አንዳንድ ጊዜ መንገጫገጭ ይኖራል። መንገጫገጩ ሁሉ በሰብር ነው የታለፈው። ሁሉም አንድ ነው። ሁል ጊዜ አልጋ በአልጋ መሆን ነገር የለም።
ሀቅ ነው።
ስለዚህ ነገሮችን ሁሉም ትላልቅ ሰዎችም አሉ፣ በማመቻቸት በዚህ በዛ በዚህ በዛ ብሎ እስከ ሙፍቲ ሀጂ መሐመድ ሲራጅ ድረስ ደረስን እና አልሐምዱሊላህ እና እንደዛ ነው።
ማሻአላህ። ከዚህ በፊት እንደሰማነው መሐመድ ዘይን እነ ነጅብንም ስናናግራቸው ሲወራም እንደሰማነው በዛ ጊዜ በወቅቱ First Hijrah ን አንተም እንዳልከው ከዛ ቀደም ብሎ ልክ ሲመሰረት በዚህ ወንድማችን ምክንያት ሲመሰረት፣ በተለይ እሱ ደግሞ ሙስሊም ሆኖ የክርስቲያኖች መቃብር መቀበሩ፣ በወቅቱ የቀብር ቦታ አለመኖሩ ብዙ ችግሮች ነበሩብና ከተመሰረተም በኋላ በጣም የተወሰኑ ሰዎች ነበሩ። የሙስሊሙም ቁጥር በጣም አናሳ ነበር በወቅቱ። እና የሰማነው ምንድነው፣ አመት በዓል እንኳን ሲመጣ ኢዶች ሲመጡ ለማክበር በጣም እንቸገር ነበር የሚል ነገር አለና ስለዛም ታውቀው ነገር አለ?
እኔ በነበርኩ ጊዜ ትንሽ ማሻአላህ ደህና ነበር። መሳጅዶች አሉ፣ እንደ ዳረ ሂጅራ እንሰግዳለን። በጣም ደህና ነበረ። የዛ ችግሩ ዘመን አልነበረም በእኛ ጊዜ።
ቀደም ሲል የነበሩት ሰዎች ላይ ነው ማለት ነው።
አዎ፣ በእኛ ጊዜ አልሐምዱሊላህ ደህና ነው። ቨርጂኒያ እንደምታውቀው ማሻአላህ የእስላም ሃይማኖት ተከታይ በብዛት ነው ያለው ማሻአላህ። ስለዚህ ብዙ በየቦታ ሄደን እንሰግዳለን። ከዛ በኋላ ደግሞ First Hijrah ከተመሰረተ በኋላ First Hijrah ሁሉም የ community ያችን ሰው እዛ ሄዶ ይሰግዳል። ልክ እንደ ቤት እንደ ቤታችን ነው፣ የሁላችንም ቤት ነው። First Hijrah የሁሉም ቤት ነው። በጣም ደስ በሚል አይነት ሁሉም holiday ዒዱን አክብሮ በፍቅር ወደ ቤቱ ይሄዳል። በጣም ደስ በሚል አይነት ሁኔታ ነበር እንትን የሚሉት።
አዎ፣ ባለፈው ወንድማችን ነጅብን ሳናግረው ኢድ እንኳን የምናከብርበት ቦታ አልነበረንም። እንደውም ሬስቶራንት ውስጥ ያከበሩበት ጊዜ ሁሉ አለ። ሙስሊም አንደኛ ቁጥርም አለ ብዙም አልነበሩም እና ቦታም የለም ደግሞ። ሱብሃንአላህ። ይሄንን ለምንድን ነው መሰለህ ያውም ደጋግሜ የማወራው፣ አሁን ያለው ትውልድ ሊረዳው ይገባል። የነበር ሙስሊሙ እዚህ ሀገር ያለው ሙስሊም ያሳለፈውን ነገር ሊረዳው ይገባል። አንተም ቅድም እንዳልከው አልጋ በአልጋ የሚሆን ነገር የለም። ግን ሬስቶራንት ውስጥ ሁሉ ያከበሩበት ጊዜ አለ። ሬስቶራንት ሲባል እዚህ ሀገር ሬስቶራንት ደግሞ ታውቀዋለህ።
በእነሱ ጊዜ እንደዛ ነው። በእነሱ ጊዜ እንደዛ ሊሆን ይችላል። በእኛ ጊዜ ግን እኔ ያየሁት sometimes ጁምዓ፣ ሰላት ጁምዓ እንኳን church ውስጥ ነበር የምንሰግደው። ይህ ሀገር መቼም ሱብሃንአላህ ሂክማ ያለው ሀገር ነው። ሀገራችን church መስገድ ቀርቶ ፓርኩን ከማድረግ በጣም ይከብዳል ሀገራችን። እዚህ church ውስጥ ቤት ተከራይ ጁምዓ ይሰገድበታል። እንደምታውቀው ዳረ ሂጅራን ቸርቾች አሉ። ፓርክ የምናደርገው እዛ ነው። ችግር ካለን እንጠቀማለን ቸርቹንም። የዚህ አይነት ሀገር ነው። ይህ ሀገር በጣም አጃኢብ ያለው ሀገር ነው እና በነነጂብ ዘመን ከኛ በፊት በነበረው ሁኔታ እነሱ ያሳለፉት ብዙ ብዙ ነበር። እኔ ራሴ መጀመሪያ የመጣሁት የኔ state ሴንት ሉዊስ ነች። ሴንት ሉዊስ ሚዙሪ በጣም እስላም ትንሽ ነው አለው፣ በጣም ትንሽ ነው እና በየቦታ እንደዚህ አይነት ነገር አለ። ግን አልሐምዱሊላህ ከ20 ዓመት ወዲህ የነበረው ሁኔታ በጣም ደስ የሚል ነው። በየተለያየ መስጂድ እንሰግዳለን። First Hijrah ችንም ደግሞ ከተደራጀ በኋላ ብዙ ብዙ ነገር እንትን ተደርጎበታል። ማሻአላህ።
ማሻአላህ። መሐመድ ዘይን፣ በነገራችን ላይ First Hijrah እንዴት ነው የተቀላቀልከው አንተ?
ወላሂ እኔ እንደመጣው እዚሁ አካባቢ ስለነበርኩኝ አንደኛ ሌላም ድርጅት አልነበረም።
ሁለተኛ ነው ምን المؤمن كجسد واحد አይደል ያሉት ረሱሉላህ ሰለላሁ ዐለይሂ ወሰለም። በጣም ደስ ብሎኝ ነው የገባው። Community ያችን ነው፣ የኢትዮጵያኖች ነው፣ ጠቅላላ የብሔር ብሔረሰብ community ነው። ስለዚህ በጣም በጣም ነበር ደስ የሚለኝ። ብዙ የኦሮሞ ልጆች ነበሩበት። ብዙ የብሔር ብሔረሰቦች መናኸሪያ ነበር First Hijrah ችን እስከማውቀው። Yeah።
ኢትዮጵያ እያለህ እንደዚህ ነገር ትጠብቅ ነበር? የሙስሊሙ ጥንካሬ ይህን ያህል ነው የሚል እምነት ነበረ?
No፣ አልነበረኝም።
Okay። እዚህ ከመጣ በኋላ ነው ለውጡን ያየኸው?
Yeah፣ ብዙ ለውጥ አለ። አጂብ እኮ ነው፣ እያየን ነው። ብዙ የእኛ community ብቻ ሳይሆን ብዙ community ዎች እያየን ይፈካሉ። አላህ እኮ ነው የሚያደርገው እንደዚህ፣ በቁድራ እኮ ነው። በእኛ ጥረትም አይደለም፣ በአላሁ ስብሓነሁ ወተዓላ ጥረት ነው ሁሉ ነገር የሚስፋፋው።
ሀቅ ነው።
አዎ፣ አንዳንድ መስጂድ ትንሽ ታያለህ፣ ከ2 ዓመት በኋላ ስታየው ሌላ መስጂድ ነው የምታየው። ያ ሕክማ አለው፣ ማዕነዊ የሆነ ነገር አለ፣ እኛ የማናውቀው የአላህ ስራ ያ ብዙ ነው።
ዲኑን አላህ ስብሐነሁ ወተዓላ ራሱ ነው እኮ የሚያስፋፋው። እኛ ለእኛ ራሳችን እንድንጠቀምበት መግባት አለብን እንጂ እዛ ውስጥ አላህ ስብሐነሁ ወተዓላማ ነው ዲኑን የሚያስፋፋው በሚፈልገው መልኩ። እኔ በፊት ለሰዎች ምንል ነበር፣ አላህ ስብሐነሁ ወተዓላ ሁላችንም አሁን ከኢትዮጵያ ስንወጣ ሲበትነን በራሳችን አለም አላህ በትኖን ዓለሙን ያስገባል። ግን የሄድንበት ቦታ በሙሉ የመጀመሪያ ስራችን መሆን ያለበት ዲኑን ነው፣ እስልምና ለማስፋፋት ዳዕዋ ማድረግ አለብን። ለምን አላህ አንድ ሰው ከኢትዮጵያ አንስቶ አሜሪካ ሲያመጣው፣ ጀርመን ሲወስደው፣ ሳውዲ፣ ሌሎች የተለያዩ ሀገሮች ሲወስደው ዳዕዋ ማድረግ እንዳለበት ነው መጀመሪያ። ምክንያቱም አላህ ምንድን ነው ያንን ሰውዬ ዝም ብሎ ስለወደደው የዱንያ life ሊሰጠው አይደለም አሜሪካ ድረስ የሚያመጣው። ያንን ነገር አድርገናል ወይ? መጠቀምም አለብን። ይሄ ነው የአብዛኛዎቻችን ችግር። ወደኋላ መለስ ብለን አናየውም። አንተም እንዳልከው የነበሩት መስጊዶች ትንሽ ነበሩ። በኋላ ግን እየተስፋፋ መጣና አልሐምዱሊላህ ረብል ዓለሚን ትልቅ ነገር ነው ያገኘነው።
Yeah፣ በጣም በጣም አሁን እንደምናየው ነው መስጂድ በየቦታው አልሐምዱሊላህ ረብል ዓለሚን። የዛሬ 14 ዓመት ነው 13 ዓመት ይሆናል አደም ሴንተርን ብታየው አንድ ትንሽ ቤት ነበረች። አሁን ወደ ሰባት branch አለው።
አደም ሴንተር ይሄ ዋሽንግተን ያለው ነው?
Yeah፣ ዲሲ ያለው።
ዲሲ ያለው።
I mean not ዲሲ፣ ዳላስ airport አጠገብ ያለው።
Okay።
Route 7 ላይ yeah። እና ይሄ የአላህ ቁድራ ነው። የእኛም ወደዛው ነው የሚሄደው ኢንሻአላህ።
ኢንሻአላህ። እንደውም እኮ አብዛኛዎቹ ከመስከረም 11 በኋላ የተመሰረቱ ናቸው። የሚገርመው ነገር እንደውም ጥቃት ከደረሰ በኋላ መስጊዶች ሊዘጉ ይገባል፣ logic ኡን ስናየው ማለት ነው። ችግሮች ሙስሊሙ ላይ ባነጣጠሩበት ሰዓት ነው እንደውም ብዙዎቹ መስጊዶች የተስፋፉት እና የአላህ ስራ መሆኑን የምታውቀው ደግሞ ይሄ ራሱ አንድ አመላካች የሆነ ነገር ነው።
ሱብሃነላህ።
ማሻአላህ ማሻአላህ። መሐመድ ዘይን፣ እንግዲህ እናንተ ወደ First Hijrah ከተቀላቀልክ በኋላ የሴቶቹ ሚና ምን ነበር? ሴቶች የነበራቸው አስተዋጽኦ ምን ነበረ First Hijrah ላይ?
ሱብሃነላህ፣ ሴቶቹ First Hijrah የሆነው በሴቶች ነው።
ማሻአላህ።
First Hijrah ን ያነቃነቁት፣ እዚህ ደረጃ ያደረሱት በአንደኛ ደረጃ ፊት አውራሪዎቹ እነሱ ናቸው።
ማሻአላህ።
Yes፣ የእነሱ ትግል ይሄ ነው ብዬ መናገር አልችልም። ሁል ጊዜ ደግሞ ትግል ውስጥ ሴቶች ከተሳተፉ ጨዋታው አለቀ።
ማሻአላህ።
በጦር ሜዳም ይሁን በፖለቲካም ይሁን በሃይማኖትም ይሁን በምንም፣ አሁን የምታየው በኦሮሚያ ላይ የሚደረገው ነገር እንደዛ ነው የሚሆነው። የሴት ተሳትፎ ሲገባበት ሀጃ ይወጣል፣ ሁሉ ነገር ያልቃል።
ዋንጫ እንበላለን ማለት ነው።
ይሆናል። Absolutely፣ ምንም ጥርጥር የለም።
ማሻአላህ።
ምንም ምንም።
በጣም ደስ ይላል። ባለፈው ብዙ እህቶቻችንን አምጥተን እዚህ interview ስናደርጋቸው የሰጡን ነገር ይሄ ነው። በተለይ ደግሞ ያልተዘመረላቸው ያልተነገረላቸው እህቶቻችን አሉ። እንደ እህታችን አይሻ ለምሳሌ አይነት።
አይሻ፣ yes።
አዎ፣ ሌሎችም ወላሂ ለዚህ ለ First Hijrah በቃ ህይወታቸውን የሰዉ ሰዎች ናቸው።
ብዙ።
እንደው እንደዚህ በመሀል በመሀል እያስታወስን አንዳንዶቹንም እንጠራለን።
እነ ዚነት መሐመድ ብዙ አሉ። ዚነት መሐመድ፣ አይሻ፣ በተለይ አይሻ መቼም አላህ በጀነት ይክፈላቸው።
አሚን። ትልቅ ነገር ነው። በጣም ትልቅ አስተዋጽኦ ነው ያደረጉት። ለዚህም ነው እኮ የምንፈልጋቸው። እንግዲህ ኢንሻአላህ አላህ ሱብሓነሁ ወተዓላ ያቆያቸው እነሱንም ከዚህም የበለጠ የሚሰሩ ያደርጋቸው። እናት መድረሳ ነች ተብሏል።
እንግዲህ ኢንሻአላህ ወጣቱንም ትውልድም ያንጹ አላህ ያደርጋቸው። ስለ church ውስጥ ስለ መስገድ ስታወራ ምን አስታወስኩ መሰለህ? አልሁዳ ሲመሰረት መጀመሪያ church ነበር እና የቸርቹን ይሄ እሁድ እሁድ የሚዘመርበት stage ኡ አለ አይደለም? እሱ ፊት ለፊት ያለውን የተወሰነ ቦታ ነበረ ለአልሁዳ የሰጧቸው እና እዛ ጋር ነበር የሚሰገደው። በቃ ትንሽ እና እሁድ እሁድ ደግሞ ያው ቸርቹ ይጠቀምበታል፣ church ነው። ከዛ ተነስተው ነው እንግዲህ አላህ ያሳይ ዛሬ ኮሌጅ ደረጃ የተደረሰ። እና ምንድነው ለአላህ ተብሎ የሚሰራ ስራ፣ አንድ እርምጃ ለአላህ ብለን የምንሄደውን ነገር አላህ ሱብሓነሁ ወተዓላ መንገዱን ከዛ በኋላ ገር በገር ያደርገዋል። እና ይሄንን ደግሞ በገሃድ አይተነዋል እኛ እዚህም ተከስቶ ማለት ነው። አንተም ቅድም እንዳልከው ኢንሻአላህ እንግዲህ First Hijrah ንም ከዚህ የበለጠ ሰፊ አድርጎ አላህ ሱብሓነሁ ወተዓላ ብዙ ቦታ የሚደርስ ያድርገው።
አሚን፣ አላሁመ አሚን፣ አላሁመ አሚን።
አሁን ወደ ዋናው ነገሬ ልገባ ነው። መሐመድ ዘይን፣ ወላሂ አውርቼ አውርቼ የማልጠግበው ነገር ቢኖር ስለ ሙፍቲ መሐመድ ስራጅ ስናወራ ነው። አላህ ይዘንላቸው፣ አላህ ይዘንላቸው።
ረሒመሁሙላህ።
ያልተወራላቸው ብዙ ነገር አለ። የእሳቸውን ታሪክ ለመጻፍ በጣም ሰፊ ነው። በጣም ብዙ ነገር አሳልፈው ነው የሄዱት። ለእኛ ትምህርት መስጠቱን ብቻ ሳይሆን ከዛ በፊት የነበረው ህይወታቸው። ስለ ሙፍቲ መሐመድ ስራጅ እናወራ።
ሙፍቲ ሀጂ መሐመድ ስራጅ።
መርሐባ።
ረሒመሁሙላህ።
አላህ ይዘንላቸው።
እሳቸው የኛ መሪያችን ናቸው። አላሁ አክበር። ባህር ናቸው። ሲሄዱ የምናስታውሳቸው ናቸው። መካከል ላይ መሀላችን ላይ ሲሆኑ እንዳ ኑር ነበረ። በኑር የተከበበ ነበር እኮ ሱብሓነላህ ጀማዓችን። አላሁ አክበር። እንደሳቸው አይነቱ ሰው ማግኘት መቼም አላሁ ተዓላ ብዙ አለው። አላህን እንለምናለን። ሙፍቲ ሀጂ መሐመድ ስራጅ የዕልም ዓሊም ናቸው። እፍትታህ የሚያደርጉ ማንኛውንም አይነት ጥያቄ በኋላ ጠይቄ እመጣለሁ ምን ነገር ሰምቼ አላውቅም።
ማሻአላህ።
ሙፍቲ ሀጂ መሐመድ ስራጅ ጋር እንደገና ደግሞ ሌላ አመራር ላይም በፖለቲካም ሰርተዋል። ማስታረቅን የሚችሉ ሰው ናቸው። ባህር ሰፊ ናቸው። ቶሎ አይቸኩሉም። እኔ ለተወሰነ ጊዜ እሳቸው ሾፌር ሆኜ ነበር። ያ በጣም በደስታ ነበረ። እሳቸውን ለእኔ ለእሳቸው ሾፌር ለመሆን ውድድር ነበር። የተወሰኑ ሰዎች ነበሩ። በኋላ አባ አብዱ ሲገቡበት ጊዜ ነው ወደኋላ ያልኩት።
ያ አጅሩን ለማግኘት ነው ሁሉም።
እና ምን አሉኝ ይሉኝ ነበር አንዳንድ ጊዜ ደክሟቸው ቤት ውስጥ እዛ የት ነበር ይሄ?
ኮሎምቢያ ፓይክ ነበር።
ስካይላይን ነበር የሚኖሩት።
የሚኖሩት ስካይላይን ነው፣ እዚሁ ቨርጂኒያ ውስጥ።
አዎ፣ ታች ወርዶ ይጠብቁኛል lobby። እኔ maybe within እኔ early ነው የሚሄደው ብዙ ጊዜ እና አንዳንድ ጊዜ አሟቸው ስንመጣ በጣም ላብ ላብ ይላቸዋል። ገና ጀማዓ ውስጥ ሲገቡ ይድናሉ።
ማሻአላህ።
የማይረሳኝ ምን አሉ አንድ ጊዜ አሟቸው፣ እኔ እዚሁ መካከላችሁ ብሞት ደስታውን አልችልም አሉ። ሱብሓነላህ።
አላሁ አክበር።
ሙፍቲ ሀጂ መሐመድ ስራጅ ማለት አባታችን ናቸው። እንደው የዚክር ሰው ናቸው። ሰለዋትን ይወዳሉ። ልጆቼ ይላሉ፣ እስኪ አምስት አምስቱ እንኳን ሰለዋት በሉ ይሉን ነበር እኮ። እንደው ዝም ብሎ ጥዙ ጥዙ ሰለዋትን የሚያክል ረሱላላህ እንዳው አለይሂ ሰላቱ ወሰላም ሰለላሁ ዐለይሂ ወሰለም እሳቸውን neglect አድርጎ ጀነት መጠበቁ ከንቱ ነው በኔ እይታ። አዎ፣ እና እሳቸው ልጆቼ አምስቱ እንኳን በሉ 10 10 አጅር አለው እኮ ይሉን ነበር።
ሱብሓነላህ።
አዎ፣ ከዛ እየለመዳችሁ ስትሄዱ ትቀጥሉበታላችሁ። ኸይራት አለው። Connect ከአላህ ጋር ከነቢያችን ጋር የሚያጠናክር የሚያገናኘን ነገር ነበር እሳቸው ብዙ ጊዜ የሚሉት። እና እሳቸው በነበሩ ጊዜ ማሻአላህ እኔ ወላሂ አንድ ቀን ምን አለኝ፣ እኔ እኮ አሉ ሌሊት ሰላተ ሌይል ሰግዶ ነው መሰለኝ፣ ሰላተ ሌይል እሰግዳለሁ ብሎኝ አያውቅም፣ ግን ሌሊት ሰግድ አለኝ ዱዓ ያደርግ ነበር አለ ለ First Hijrah ችን። ያ የሚአጅብ ነገር አለ። አጂብ ነው። ጀማው clear እየሆነ ይሄዳል። የተለየ አመለካከትም ያለ ሰው እንደው አላህ በቁድራው አላህ ያስተካክለዋል። እና በጣም ልዩ ፍቅር ነበረ። First Hijrah ሱብሃንአላህ ሱብሃንአላህ፣ የነበረው ፍቅር ሰዎች ከየትና የት እኮ ነው የሚመጡት የነበረው።
ሀቅ ነው።
ያ በጣም ደስ የሚል ነበር።
አምባሳደርም ነበሩ አይደለም መሐመድ?
አዎ፣ የመን።
አምባሳደር በየመን ነው። ይሄ በኃይለ ስላሴ ጊዜ ነው።
በየመን ነው። በኃይለ ስላሴ ጊዜ ነው። እሳቸው እኮ፣ አዎ፣ እሳቸው አዲስ አበባ እንደመጡ እንትን ሆኖ ነው፣ ምንድነው ፓርላማ አባል ሆኖ ነው የመጡት ከራያ ክልል፣ ራያ ክልል ወስ አዎ፣ ይሄ ግርማ ወልደ ጊዮርጊስ፣ ፕሬዚዳንት ግርማ ወልደ ጊዮርጊስ ከእሳቸው ጋራ ምክትል ነበሩ። እሳቸው ሲነግሩኝ አንድ ቀን የአቶ ግርማ ገብረ ጊዮርጊስ እና አዲስ አበባ መጡ። ጀማዓውን ሲያዩ እንደው ትንሽ የደካከመ ነው መሰለኝ እንዳዩት እሳቸው ጀማዓውን አነቃነቁት። ራያ በጣም ትንሽ የጀግና ሀገር ነው፣ የዑለማም ሀገር ነው። እና አንይ እኮ አያታችን ናቸው አሉት።
ወላሂ።
አዎ፣ ኪታባቸው ላየም ደዋኡል ቁሉብ የሚለውን ኪታብ የጻፉት ሰለዋት አንዳንድ ሰው የተለያየ አህዋል ሲኖረው ሲያመጣ ምን አሉ? ተንቢህ አልአናምን አንዳንድ ሰው የተለያየ አመለካከት አለው መሰለኝ። በኋላ ሀጂ ደዋኡል ቁሉብ የሚባለውን ኪታብ ጻፉ። መልእክቱን ራሱ ተመልከት። ደዋኡል ቁሉብ።
ሱብሃንአላህ።
ያ ሰላም፣ የልብ መድኃኒት።
ያክማል በደንብ።
አዎ፣ በቁርአን አድርጎ ሰለዋት ጻፉ።
ማሻአላህ።
በሁለቱም አጅር ያገኛል ብሎ እና አዲስ አበባን በደንብ እስላሙን ሲያነቃንቁት ጊዜ አንድ ቀን ከቤተ መንግስት ትፈለጋለህ ብሎ መጡና ጠሩኝ አሉ። ምንድን ነው፣ ለምንድን ነው የምፈልጉኝ ብዬ እንደ መደንገጥም አልኩኝ። ምንድን ነው እሱ ብዬ ሄድኩኝ አሉ። ስሄድ ወዲያው የየመን አምባሳደርነት ተሾመሃል ብሎ ላኩኛል። ከዛ ለማንሳት እኮ ነው። ያ ይህን ህዝብ ለምን ታነቃንቀዋለህ ነው።
ሱብሃንአላህ። እሳቸው ያው ሰውን ያነሳሱ ነበር።
በጣም ያ።
ሱብሃንአላህ።
ያ
ይሄ በነ ማን ጊዜ ነው? ሀጂ ሳኒ ነበሩ አላህ ይዘንላቸው በዛን ዘመን?
I think በኃይለ ስላሴ ጊዜ መሰለኝ። በኃይለ ስላሴ ጊዜ።
ከሀጂ ሳኒ በፊት ነው።
I don't know, I think so.
እዛ አካባቢ ነው የሚሆነው።
Yeah, በኃይለ ስላሴ ዘመን ነው። ከዛ የመን አምባሳደር ሆኑ። ሌሊቱን ማታ በቃ ከየመን ዑለማዎች ጋር ቅርአት ላይ ናቸው። እሳቸው ብዙን ጊዜ የሚሳተፉት ብዙ ከዑለማዎች ጋር ናቸው፣ connection ናቸው።
ማሻአላህ።
Yeah፣ ዒልም የሚወዱ ሰው ናቸው።
መካም ብዙ ዓመት ተቀምጠዋል የሚባል ነገር ነበር።
አዎ፣ መካ ሐረም ነበሩ። መካ ውስጥ ብዙ ዓመት ነው የተቀመጡት። 23 ዓመት ነው፣ 30 ዓመት ነው፣ ብዙ ተቀምጠዋል። አንድ ቀን
Okay፣ ቀጥል ቀጥል፣ አብሽር።
አንድ ቀን ስነግሩኝ የኔ ክታብ እዛ ያለው አሉ አንድ truck ይሞላል ነው ያሉኝ እኮ።
ማሻአላህ።
እንዴት አድርጌ ነው ወደ ሀበሻ ሀገር የምልከው ብሎ ያሉኝ ጊዜ አስታውሳለሁ። ኪታባቸው የኪታቡ ብዛት ያ።
ብዙ ዓመት የተለፋበት ነው።
ብዙ ዓመት የተለፋበት። የሀበሻ ዑለማ ደግሞ ስነካ እንዴት ነው የሚቆጡት መሰለ? የሀበሻ ዑለማ ዝም ብሎ ለብለብ አይደለም አሉ እኮ። ዛሬ ዘመን ትንሽ ከቀራ በቃ ዓሊም ነኝ ብሎ ትትትት ይላል። It's not politics፣ ፖለቲካ አይደለም ዲናችን። አንዳንድ ሰው ትንሽ ይዞ ይጨፍራል። እሳቸው አንድ ጊዜ ሐረም የዓለም እስላሚ ስብሰባ ነበር፣ የዓለም እስላሞች ማህበር organize እዛ ድርጅት ውስጥ ትልቅ ዑለማዎች ነው ጥቅ ያለው። አንድ ጥያቄ መጣ ነው። ዑለማ ሁሉ ጸጥ አለ ያሉ። የዑለማ ነገር እዚህ ለአንድ ነገር እንማራለን። ዓሊም ስለሆነ ዝም ብዬ በ ego አይሄዱም። የማያውቁትን ዝም ነው የሚሉት።
ማሻአላህ።
ምክንያቱም የአኼራውን ነገር ነው የሚያሰቡት። የመግቢያ ቦታ፣ የብቻ ለብቻ ቀን ቦታ እና አንድ የሆነ ሰው እጁን አወጣ አሉ። ሐጂ አንድ ሰው ስብሰባውን የሚያካሂድ go ahead አሉት። አንድ ምስኪን የሆነ ሰው ነው አሉ። ያ ሰው ጥያቄውን በደንብ በስፋት አምጥቶ ቁጭ አደረገላቸው አሉ።
ሱብሃንአላህ።
ሰው ሁሉ ደስ ብሎ ተነስቶ ግንባሩን ስሞ ሰው ጀመራሉ። ያ ሰው የሀበሻ ሰው ነው አሉ።
አላሁ አክበር።
የሀበሻ ሰው ዕልም ሲቀሩ አሉ 30 40 ዓመት ከቅርአ ወደ ቅርአ እየሄዱ ነው። ቃል በቃል ነው የሚቀሩት፣ ማዕናውን አንድ በአንድ። እና የሀበሻ ዑለማን በጣም ነው እንትን የሚሉት እሳቸው።
እንደውም የንጉሳውያን family ዎችም ጥያቄ ሁሉ ይጠይቋቸው ነበር የሚባል ነገር ሰምቻለሁ።
Yeah.
ጥያቄ እሳቸው ጋር እየመጡ አዎ ይጠይቋቸዋል የሚል ነው። በወቅቱ የነበረው ንጉስ ማን እንደነበር ባላስታውስም ግን ኢፍታ ያደረጉ ነበረ ለንጉሳውያን ቤተሰቦችም የሚል ነገር።
ሳኡዲ ላለው ነው የመን?
ሳኡዲ ላለው፣ አዎ፣ ሳኡዲ ላለው ንጉስ እንደዛ ያደርጉ ነበር የሚል ነገር ሰምቻለሁ ያኔ ከልጃቸው መሰለኝ። እና ሱብሃንአላህ ታሪካቸው በሰፊው መጻፍ አለበት፣ ለሚቀጥለው ትውልድ ማወቅ አለበት።
በጣም።
ኸይር ስራ ሰርተው ሄደዋል እና ሌላ ጎልቶ የሚታይህ ነገር አለ እንደው ካሳለፍነው ውስጥ ከሳቸው ጋር መሐመድ ዘይን?
ብዙ ሰው። ሀጂ እኔ ወላሂ እኔ እንደዚህ ላቸው በጣም በጣም ነው የምወዳቸው።
አላህ ይውደድ። ሀጂ በጣም ጥሩ ሰው ነበሩ። አላህ የጀነት
የአላህ ሰው ነበሩ።
አብሽር አብሽር አብሽር።
አላህ ጀነት ይበላቸው።
አላህ ጀነትን ይወፍቃቸው። አሚን አላሁመ አሚን። አብሽር።
Yeah፣ ሀጂ ምስኪን ሰው ነበሩ።
ሌላው የሚገርመኝ ነገር መሐመድ ዘይን ወላሂ የእሳቸውን ነገር ስናነሳ አላህ ሱብሓነሁ ወተዓላ እንዴት አድርጎ ደግሞ ለአንተ የሚሆን ሰው እንደሚሰጥህ የሚያሳየው የባለቤታቸው ጥንካሬ ደግሞ ላኢላሃ ኢለላህ በጣም የሚያስገርም ነበር።
Yeah፣ ሱብሃነላህ፣ yeah።
እኔ አንድ ጊዜ ማስታውሰው ታመው ሆስፒታል ልንጠይቃቸው ሄደን አልጋ ላይ ተኝተዋል። ባለቤታቸው ማሻአላህ እሷ ነች የምትንከባከባቸው፣ የምታበላቸው፣ የምታጠጣቸው። እና የዛን ቀን ምግብ አመጣንና ያው እሷም ደግሞ እሳቸውን ስትንከባከብ እኛ እሷን ደግሞ ትንሽ አጅር ለማግኘት ፈልገን እንብላ አልናት። አይ ብሉ እናንተ አለች። ኧረ ለማስገደድ ሞከርን፣ መብላት አለብሽ ስንላት አፉ በሉኝ ብላ ቀስ ብላ በጆሮአችን ለአንዳችን ነው መታ ስለምጾም ነው አለች። ሱብሃንአላህ፣ ረመዳን አይደለም አላህ ያሳይ። እዛ ጋር እኮ በሽተኛ ልጅ አለ በዊልቸር የሚሄድ፣ እሱን እየተንከባከበች እንደገና ሀጅን እየተንከባከበች እንደገና መጾም ማለት ይሄ ሰሃባ ትውልድ ላይ የምናየው ነገር ነው እኮ ይሄ። በአሁኑ ዘመን እኮ የለም እንደዚህ አይነት ነገር። ሱብሃንአላህ። እና በጣም ነው የገረመኝ። አሁን እንግዲህ እዛ ጋር ለነበርነው አምስት ስድስት ሰዎች ስለምጾም ነው ብላም እንኳን ላለመናገር ለአንዳችን ነው በጆሮአችን መታ እየጾምኩ ስለሆነ ነው። ሱብሃንአላህ፣ ተመልከት እንግዲህ ምን አይነት ሴት ነበረች አላህ ሱብሓነሁ ወተዓላ ለእሳቸው ያዘጋጀው እና የእሳቸው ጥሩነት የፈጠረው ነገር ነው። ይሄ እሳቸው እንደዛ መሆን ሱብሃንአላህ፣ እንደዚህ አይነት ሚስትም አላህ ሱብሓነሁ ወተዓላ ሰጥቷቸዋልና።
በጣም የተመረቁ ሰው ናት፣ የተመረቀች ሰው ነች። እና ከእሳቸው ጋር ላይ ታች ከማለት የተነሳ life ፏን የረሳች ሰው እኮ ነች እሷ።
ሱብሃንአላህ።
Driver license ሷ expired ሆኖ አታውቀውም። 4 ዓመት ነው ምናምን ቆይቷል።
መቃጠሉንም አታውቅም። መንጃ ፈቃዷ።
አታውቀውም። አንድ ቀን ፖሊስ በትንሽ በሆነ ስህተት ስጠይቃት ተቃጥሏል።
አላሁ አክበር።
በጣም ሌላ ምንም የምታውቀው ነገር የለም። እሷ ጭንቅላቷ ከእሳቸው ጋር ከልጇ ጋር። የሚገርም ነገር እሳቸው ካለፉ በኋላ ደግሞ አንድም ወንድሟ መጣ። እንደዚሁ የታመመ ነው እሱም ሱብሃነላህ።
ወንድሟ?
ስትሮክ። አዎ።
ሱብሃንአላህ።
ከእሳቸው በኋላ ደግሞ ከእሱ ጋር struggle ታደርግ ነበር። በቅርብ ጊዜ በዚህ በኮቪድ ነው ወደ አኺራ የሄደው።
አላህ ይዘንለት።
አላህ ይዘንለት። Yeah።
እሱንም ትንከባከበው ነበር ማለት ነው።
እንዲህ በጣም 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 ሱብሃነላህ።
አጃኢብ ነው።
ሀጂን እንዴት አድርጋ ነው የምትንከባከበው? ነርስ ነበረች እሷ እኮ professional።
ስራዋም እሱ ነበር ማለት ነው።
እሷ ነበር በቃ ሱብሃነላህ። ሀጂን በጣም take care የምታደርገው፣ መድኃኒታቸውን በሰዓት የምትሰጣቸው፣ ሁሉ ነገር take care የምታደርግ እሷ ነች። ከአቅሟ በላይ ሲሆን ነው እንግዲህ ሌሎቹ ነርሶች መጥተው የሚረዷት። በጣም ብዙ ብዙ ነገር አለ የእሳቸው ነገር እንዴት really መቼም ፋይሉ ጀሊሉ ጋር ነው ያለው።
አዎ፣ እኛም አውርተን አንጨርሰውም።
አላሁ ተዓላ በጀነት ይክፈላቸው።
አላሁመ አሚን። በጣም ብዙ አስተዋጽኦ አድርገው ይሄን ሁሉ በተለይ እዚህ አካባቢ ያለውን ሙስሊሙን ማህበረሰብ ቀርጸው አስተምረው እውቀታቸውን ሰጥተው ኪታባቸውን ለሚቀጣዩ ትውልድ ጽፈው አስተላልፈው ሄደዋልና አላህ ሱብሓነሁ ወተዓላ በፊርደውስ ይካሳቸው ነው የምንለው።
አሚን።
ሌላ ምንም የለም። በቀደም ኪታባቸውን እኔም ሳይ ነበር። ሱብሃንአላህ፣ መሐመድ ዘይን ተመልከት እንግዲህ ጥለኸው የምትሄደው ነገር ኸይር ነገሩ ራሱ እንዴት ወደፊት እንደሚሄድ እኔ አሁን በቀደም አወጣሁና እያየሁት ነበር። ሱብሃንአላህ፣ ዱዓ አደረግኩላቸው። እያንዳንዱ ሰው ያንን ኪታብ ባነበበ ቁጥር ዱዓ ያደርግላቸዋል። እና ኸይር ስራ ለዚህ ነው ጥለን የምንሄደው ነገር። ኸይር ስራ ሁልጊዜም ጠቃሚነቱ ይሄ ነው። መሐመድ ዘይን ጀዛከላ ኸይር። ኢንሻአላህ እስቲ ትንሽ አረፍ እንበልና ይሆን አንተም ጉሮሮህን ረጠብ አድርግ። ኢንሻአላህ ወንድሞቼ ውሃ ስጡት፣ ተመልሰን እንመጣለን። ኢንሻአላህ ውሃ ጠጣበት።
حبيبي አለ። اللهم صل على محمد.
የእዝነት የፍቅር አርማ የከውኑ ሞገስ ኖት ግርማ። የሰማይ የምድር ፈገግታ፣ የፀሐይ ጨረቃ ደስታ፣ የባህር ውቅያኖስ ዜማ ላንቱ ነው ለከውኑ ግርማ።
وجب الشكر علينا ما دعا لله أيها المبعوث.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ። የአላህ ሱብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እየተከታተላችሁ የምትገኙት በየሳምንቱ ቅዳሜ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ጥረት የተሰኘው ፕሮግራማችን ነው። ዛሬ እንግዳ አድርገን ያቀረብነው ወንድማችን መሐመድ ዘይን አብዱከሪም ነው። ከመሐመድ ዘይን አብዱከሪም ጋር ጥሩ እየተጨዋወትን ወደኋላ ሄደን ብዙ ነገሮችን እያስታወስን ነው። ምናልባት የነበራችሁ ሰዎችም በትውስታ ወደኋላ ትሄዳላችሁ። እንግዲህ በትዝታ መነጽር ሄዳችሁ ታዩታላችሁ። ብዙ ነገር ይፈጥርባችኋል ብለን ተስፋ እናደርጋለን። የማታውቁም ያልነበራችሁ ደግሞ እንግዲህ ቁጭ ብላችሁ ራሳችሁ ስዕሉን እየሳላችሁ እንዴት እንደነበር እንድታሳልፉ በሚል ነው ይህን ነገር ያቀረብነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። መሐመድ ዘይን።
حبيبي.
መርሐባ። ሙፍቲ መሐመድ ስራጅ ላይ ነበር ቅድም ያቆምነው እና ስለሳቸው መቼም ብዙ ነገር ይባላል፣ እንዲህ ምን የሚያልቅ አይደለም እና እስቲ ኢንሻአላህ ወደፊት ምናልባት የህይወት ታሪካቸውን ለመጻፍ ኢንሻአላህ ብዙ ነገሮችን አሰባስበን የምናደርገው ይሆናል ብዬ ተስፋ አደርጋለሁ። ወደ First Hijrah ልመልስህና መሐመድ ዘይን፣ ቅድም ነግረኸኛል፣ ኢትዮጵያ እያለህ ይሄን ነገር አልጠበቅክም ነበር። አሜሪካ ያለው ሙስሊም የዚህን ያህል ጥንካሬ ይኖረዋል ብለህ አልጠበቅክም ነበር። ግን አሁን ከመጣህ በኋላ ደግሞ እዚህ ያለው ሁኔታ የ First Hijrah ውን ያወራናቸው ነገሮች ጥንካሬውን አይተሃልና ከኢትዮጵያ ሙስሊሞች ጋር፣ እዛ ካለው ኢትዮጵያ ሙስሊሞች ጋር ሲነጻጸር ጥሩ ደረጃ ላይ ነው ያለነው ትላለህ?
Yeah፣ ማሻአላህ ጥሩ ሁኔታ ነው ያለው። አልሐምዱሊላህ ጥሩ ሁኔታ ላይ ነው ያለነው። ትንሽ ካለን ብዛት አንጻር ማሻአላህ ጥሩ ነው ያለነው። ግን የሀገራችኑ ስራ ይፈልጋል ትንሽ። አላህ ኢማን ይስጠን። የአላህን ፍራቻ አላህ ይስጠን። የአላህ ፍራቻ ከሌለ ስልጣን የሚባል ነገር በጣም አደገኛ ነው። እድሜ ልክ የምኖር ይመስላል የሰው ልጅ። ነገ ያቺ ብቻ ለብቻ ቤት ይረሳታል። ሁሉም ዘመድ፣ ልጅ፣ ሀብት የሚመጣ የለም። ብቻውን ነው የሚቀረው። እሱና ስራው ናቸው የሚቆሙት። ብዙውን ጊዜ ሰዎች እሱን ረሱና እዛችሁ just fighting each other፣ እዛችሁ ይጎሻሸማሉ እንጂ እስላም አላሁ አክበር ረሱል አላህ ያስቀመጡልን መንገድ እያለ፣ ቁርአኑል ከሪም መካከል እያለ ሰው በግል ጥቅሙ ሲወሻሸክትና እንዳው አጂብ ነው የምትለው። ሀበሻ ወደ 50 60 ሚሊዮን የሚሆን ህዝብ ነው ሙስሊሙ። Imagine ትልቅ ባህር wave የሆነ ህዝብ ይዘው እዚቹ በትንሿ office ላይ እንትን ይባባላሉ። ይሄ ይሄ ነው፣ ይሄ ይሄ እያሉ እንደ ፓርቲ ሆነ ነገሩ። እና ያን ሁሉ ትተው ወደ እንዳው ፊታቸው መልሰው የተቀራረነም እንዳው ሊላሂ ተዓላ ተባብሎ ያን ሁሉ clean አድርጎ ወደፊት መሄዱ ነው የሚያዋጣል። ያን ሁሉ ህዝብ ይዞ እንዳልሆነ ባይሄዱ ጥሩ ይመስለኛል የሀገራችን። ያለዛ ደግሞ እንደዛ መሆኑ ከሆነ ወጣቱ ቄሮው take over ማድረግ አለበት። ምንም ጫጫታ አያስፈልግም። ዑለማዎች ሞልተዋል። የማይሰሩ ከሆነ፣ በሀቅ መንገድ ላይ የማይቆሙ ከሆነና ህዝቡን corrupt አድርጎ እዚቹ በዚቹ የሚያወሻክቱ ከሆነ ዕልም ያላቸው ሰዎች ቦታውን ይዞ እንደገና መምራት በስነ ስርዓቱ። ምክንያቱም ያ ድርጅቱ የመላው እስላም ህዝብ ቦታ ነው። እነዚህ ጥቂት ተመራጮች በአላህ ፍራቻ ላይ ሆኖ የሚሰሩ ከሆነ አህለን ወሳህለን፣ የማይሰሩና
መሐመድ ዘይን ይቅርታ አድርግልኝና ለምንድን ነው ግን አሁን ውጭ ያሉ ዑለማዎች ውስጥ ካሉ ዑለማዎች ጋር መገናኘት አልተቻለም? አሁን ውጭ ብዙ ዑለማዎች አሉ እኮ ማሻአላህ። ለምንድን ነው መገናኘት ያልቻሉት? ችግር አለ እንደ መገናኛው?
ችግሩ ምን መሰለ፣ ego አለ። እኽላስ ከሌለ ችግር ነው። በአንደኛ ደረጃ እኽላስ ነው። እንዳ እኽላስ ቀልብ ካልጠራ ማዕና የለውም። አንድ የሆነ በቀደም ከአንድ ወንድሜ ጋር ስናወራ ከአንድ ወንድሙ ከወንድሙ ሸቂቅ ወንድሙ ጋር በሆነ ነገር ተቀራረኑና ሲነግረኝ ጥፋቱ የአንደኛው ነው። ይሄኛው ምን ሆዴ አልቀበላለኝ ይለኛል። እንደው fix ላደረገው ወንድሙን በጣም ቆረቆረኝ አለኝ። ወላሂ አልዓዚም እኔ አብሽር አልኩት። ሁሉም ኃላፊ ነው እና አፍ በለውና ቀጥል፣ ወደ ዱንያውን ነገር ተው አልኩት። Sometimes ሰዎች ይቺ አይነት ነፍስያ ነች እኮ ሰውን የምታስቸግረው እኮ።
የገንዘብም ጉዳይ መሰለኝ አለም እንደው ገንዘብ ላይ እናተኩርና
የህዝብ ገንዘብ ነው ያ ገንዘብ እኮ የሚያጅብ ጉድ እኮ ነው።
አረ በቤተሰብ መሀልም ያለው ችግር እኮ አሁን የገንዘብ ነገር ሆኖ
ገንዘብ ነገር ወነዑዙ ቢላህ family እየተጓተተ ፍርድ ቤት ሲጓተት፣ እናት አባት ሲጓተት፣ አዑዙ ቢላህ ይሄ የሚያስፈራ እና የሚያሳፍር ነገር ነው።
ለየትኛው እድሜያችን ነው? እናትና አባትን ከሰ፣ ወንድምና ወንድም እህትን ከሰ፣ ለየትኛው እድሜያችን ነው? አጭር እኮ ነች ህይወታችን። አላህ ነገ እኮ ይጠይቀናል።
Absolutely. ሰው ረሳው ያንን፣ የአሁኑኑ ብቻ ነው የሚያየው። ትልቁ ችግር እዚህ ላይ ነው። ዑለማዎች ደግሞ ሀጂ ምን አሉ መሰለህ አንድ ጊዜ ዓሊም አሉ ተኝቶ ያድራል፣ ጃህልም ተኝቶ ያድራል አሉ። ከዚህም ቅጭብ ከዛም ቅጭብ ያደረገ ያሉ እሱም አይተኛ ሰውንም አያስተኛም አሉ። የትንሽ ዕልም ነገር ነው አንስተው የተናገሩት።
የጃሂል ነገር ከባድ ነው።
ጃሂሉ ተኝቶ ያድራል አለ። በቃ ምንም አቅም ዝም ብሎ ተኝቶ ያድራል በሰላም። ዓሊምም ተኝቶ ያድራል። ይሄ ከዚህም ትንሽ ዓሊም ነኝ የሚል ዝም ዕልም የለውም። ትንሽ ከዚህም ከዚህም ወስዶ ዘራፍ የምለው ነው ያስቸግረዋል። እሱም አይተኛም፣ bother ያደርገዋል። እሱም አይተኛም፣ ሰዎችንም አያስተኛም።
ሰውንም አያስተኛም።
አዎ።
እኔ ሀጂ አላህ ይዘንላቸው። እንደውም አሁን ጥቅስ ደግሞ ስጠቅስ አንዴም ያሉት ነገር ትዝ ብሎኛል። ጃሂሉ አሊሙን አሸነፈው አሉኝና በምን አልኳቸው፣ እንዴት ይሆናል ጃሂል እንዴት አሊምን ያሸንፋል ስላቸው እምቢ ብሎ አሉ። አላሁ አክበር፣ አላህ ያሳይ። ከጠመመ ምንም በቃ የፈለገ አሊም ብትሆን እኮ ከጠመመ ጠመመ ነው ሰውዬው፣ ምን ታደርገዋለህ? እና ማሻአላህ መሐመድ ዘይን በጣም ጥሩ ጊዜ ነው ያሳለፍነው። ሳናስበው ሰዓቱ እንዴት ሄደ መሰለ። እኔ በጣም ከዚህም በላይ ብንቆይ ራሱ በጣም ደስ ይለኝ ነበረ። የነበረን ቆይታ የመጀመሪያው ነው። ከዚህ በኋላም ኢንሻአላህ እንደገና ጋብዝህና ትመጣና በሌሎች ጉዳዮች ላይ በሰፊው እናወራለን ብዬ ተስፋ አረጋለሁ። ለዛሬ ግን ወላሂ ቃላችንን አክብረህ አልሐምዱሊላህ ረብል ዓለሚን እዚህ ድረስ ተገኝተህ ይህን ቃለ ምልልስ ስላደረክልን በእኔ በፈርስት ሂጅራና ዓለም ላይ በሚመለከቱን ወንድምና እህቶች በሙሉ ከፍ ያለ ምስጋና አቀርባለሁ። ጀዛከላህ ኸይር። አላህ ሱብሓነሁ ወተዓላ በዱንያም በአኺራም የምትደሰት ያድርግህ እላለሁ።
አሚን። አላሁመ አሚን። ሁላችንንም።
አላሁመ አሚን። ጀዛከላህ ኸይር።
ባረከላህ ፊክ። አላህ يحفظك።
ሰላሙ አለይኩም ወረሕማ ወበረካ። የተከበራችሁ ተመልካቾቻችን፣ ስትከታተሉት የቆያችሁት በየሳምንቱ ቅዳሜ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርበው ጥረት የተሰኘው ፕሮግራማችን ነው። ዛሬም እንግዲህ እንዳደመጣችሁት ከወንድማችን መሐመድ ዘይን አብዱልከሪም ጋር ብዙ ነገሮች ተነጋግረን ቆይታ አድርገናል። ማሻአላህ አንድ ሰዓት እንደ ቀልድ ነው የሚሄደውና ኢንሻአላህ የሚቀጥለውንም እንደዚሁ እንግዲህ ሰፋ ያለ ነገር ይዘን ለመምጣት እንሞክራለን። በአሁኑ ግን ብዙ የተማራችሁ ይመስለናል። ዋናው ነገር ምንድን ነው?
የተወሰነ የተወሰነ ነገር ይዛችሁ እንኳን ከዛ በኋላ አንድ የሆነ ነገር ተምራችሁ ሌላውን ሰው ለማንቃት ያለውን ያለፈውን ታሪክ ወደዚህ የምናመጣበት አንዱ ምክንያት ይሄ ነው። ስታስብ ለዓለሙ ታስባለህ፣ ለመቀየር ስትነሳ ግን አካባቢህን ቀይር ነው የሚባለው። ምክንያቱም ዓለምን የመቀየር ችሎታ የለንም፣ ግን ስናስብ ለዓለሙ ነው የምናስበው። ለመቀየር ስንነሳ ግን ከአካባቢያችን እንጀምራለን እና የምናገኛቸውን ነገሮች ትምህርት ወስደንባቸው ለሌላው አስተላልፈን ሌላውም ሰው እንደዚሁ እንዲጠቀምበት ለማድረግ ነው። እንግዲህ የዩቲዩብ ቻናላችንን ኢንሻአላህ subscribe አድርጉ፣ ላላደረጉትም እንዲያደርጉ ንገሯቸው። October 10 ደግሞ አላህ ሱብሓነሁ ወተዓላ ፈቃዱ ከሆነ በሰላም እንገናኝና የገንዘብ ማሰባሰቢያ ምሽት አስበናል። ሰዓቱን ኢንሻአላህ እነግራችኋለን። እስከዛ ግን እናንተ ተዘጋጁ። የዛን ቀን ኢንሻአላህ እንግዳም ይኖረናል፣ ብዙ እንጫወታለን። በጣም ብዙ ነገሮች አሉ ያዘጋጀነው ከእናንተ ጋር የምንለዋወጣቸው ነገሮች ኢንሻአላህ። የስልክ መልእክቶችንም ለመቀበል ሙከራ እናደርጋለን ኢንሻአላህ። እናንተም ያሏችሁን አስተያየቶች በድምፅም ሆነ እንዲሁ በመልእክት የምታስቀምጡበት መንገድ ለመፍጠር እንሞክራለን። እንግዲህ ፕሮግራሙን በማስተናገድ አብሬያችሁ የቆየሁት አንዋር አህመድ ነበርኩኝ። አላህ ሱብሓነሁ ወተዓላ እንደገና ፈቃዱ ይሁንና ሐሙስ ዕለት ደግሞ በዚክራ ፕሮግራም የምንገናኝ አድርገን። እስከዛው በእስላማዊ ሰላምታዬ አሰላሙ አለይኩም ወረህመቱላሂ ወበረካቱ እያልኩኝ እሰናበታችኋለሁ።